ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በሌላ የቢዝነስ ሀሳብ ተመልሼ መጥቻለሁ። ሶስት ወይም ደግሞ አራት ሆናችሁ ልትሰሯቸው የምትችሏቸው ትርፋማና አዋጭ የቢዝነስ ሀሳቦችን ይዤላችሁ መጥቻለሁ። እስከ መጨረሻው መከታተል እንዳትረሱ። በእርግጠኝነት እነዚህን የቢዝነስ ሀሳቦች እንደምትወዷቸው አልጠራጠርም። ቀጥታ ወደ ቪዲዮ እገባለሁ። So መግቢያው ላይ እንደገለጽኩላችሁ እነዚህም ቢዝነሶች ለሶስት ወይም ደግሞ ለአራት ሆናችሁ መጀመር የምትችሏቸው ናቸው። በእርግጥ ለብቻ መስራት ትችላላችሁ። ነገር ግን ለብቻ በጣም manage ለማድረግ እንዲሁም ደግሞ ለመስራት ትንሽ አዳጋች ስለሆኑ ለሶስት ወይም ደግሞ ለአራት financially ገንዘብ አዋታችሁ ወይም ደግሞ በጉልበት አንድ ላይ ሰርታችሁ ትርፋማና አዋጭ የሚያደርጓችሁን የቢዝነስ ሀሳብ ነው ይዤላችሁ የመጣ። ሁሉንም የቢዝነስ ሀሳቦች በትዕግስት እስከ መጨረሻው አዳምጧቸው። መጨረሻ ላይ የምነግራችሁ አሪፍ አሪፍ የቢዝነስ ሀሳብ ስለሆኑ እስከ መጨረሻው ማዳመጥ እንዳትረሱ። ቀጥታ ወደ ቢዝነስ ሀሳቦቹ እንገባለን። የመጀመሪያው የቢዝነስ ሀሳብ የጽዳት አገልግሎት ወይም ደግሞ cleaning service ነው። ይሄ ቢዝነስ ትርፋማና አዋጭ ቢዝነስ ከምንላቸው የቢዝነስ ሀሳቦች ውስጥ አንዱ ነው። ይህንን ቢዝነስ ለመጀመር ምን ያስፈልገናል የሚለውንም አብረን የምናይ ይሆናል። ያው የጽዳት አገልግሎት አሁን አሁን ላይ ቤት ውስጥ በቀላሉ ሊጸዱ የማይችሉ ወይም ደግሞ ለመጽዳት አስቸጋሪ የሆኑ ነገሮች አንድም ቤት ለቤት እየሄዳችሁ ወይም ደግሞ የሆነ ቦታ ትንሽ ሰፋ ያለች ቦታ ከፍታችሁ እዛው እየተቀበላችሁ የምታጸዱበት የቢዝነስ ሀሳብ ነው። So ይህንን ቢዝነስ ለመጀመር ምን ያስፈልጋል? የመጀመሪያ የሚያስፈልጋችሁ ለጽዳት የሚያስፈልጉ እቃዎች ያስፈልጋችኋል። ለጽዳት የሚያስፈልጉ እቃዎች ስንል ለምሳሌ vacuum cleaner፣ carpet extractor፣ steam cleaner፣ more ደግሞ ሰፋ ካረጋችሁ ደግሞ pressure washer የምላቸው የተለያዩ ማሽኖችን መጠቀም ይኖርባችኋል። ቤት ለቤት የምትሰሩ ከሆነ ደግሞ የ transportation ም ወጪ ማሰብ ይኖርባችኋል። ሳሙናና detergent ኦች እንዲሁም ደግሞ በዋነኝነት የማስታወቂያ ስራዎችን ጠንክራችሁ ቲክቶክ ላይ ወይም ደግሞ የተለያዩ social media ዎች ላይ ማስታወቂያዎችን በገንዘብ ወይም ደግሞ በነፃ ራሳችሁ ራሳችሁን advert ማድረግ ትችላላችሁ ማለት ነው። እስቲ እናንተ ስለዚህ ቢዝነስ የምታስቡትን ነገር በ comment section ላይ አሳውቁኝ። ሁለተኛ የ interior design ስራ። ይህ የ interior design ስራ በአንድ ሰው የሚከናወን የቢዝነስ ሀሳብ አይደለም። እንደምታውቁት interior design በጣም ትርፋማና አዋጭ የሆነ የቢዝነስ ሀሳብ ነው። የተለያዩ ቢዝነሶች ማደራጀትና በአዲስ መልክ መገንባት፣ ቢዝነስን build ማድረግ ብቻ ሳይሆን አሁን አሁን ላይ እንደምታውቁት ቤቶችን የድሮ ገጽታቸውን በአዲስ መልክ በ interior design አሳምራችሁ መስራትና መገንባት ትችላላችሁ። እነዚህ የ interior design ስራዎች በሚሊየን የሚቆጠሩ የገንዘብ ፈሰስ የሚደረግባቸው የቢዝነስ ሀሳቦች ናቸው። እዚህ ቢዝነስ ውስጥ ትክክለኛ የሆነ የ interior design ስልጠና ወስዳችሁ ወደዚህ ቢዝነስ መቀላቀል ትችላላችሁ። ትርፋማና አዋጭ ካልኳቸው ቢዝነሶች መካከል ሁለተኛው የ interior design ስራ ነው። ይህን የ interior design ለሶስት ለአራት ሆናችሁ መስራት ትችላላችሁ። ምክንያቱም ውስጥ ማሳመር ብቻ ሳይሆን የኤሌክትሪክ ስራም ይኖረዋል። ስለዚህ የተለያየ ሙያ ያላችሁ ሰዎች አንድ ላይ ተገናኝታችሁ ይህንን ቢዝነስ መጀመር ትችላላችሁ። So በአንደኛ ደረጃ የ interior ስልጠና ያስፈልጋችኋል። ሁለተኛ ለዲዛይን አስፈላጊ የሆኑ እቃዎች ያስፈልጓችኋል። ሶስተኛ ደግሞ connection ወይም ደግሞ ከትክክለኛ ሰዎች ጋር ትስስር ያስፈልጋችኋል ማለት ነው። Connection ወይም ደግሞ ትስስር ለመፍጠር ሰዎችን ማወቅ ይኖርባችኋል። ሰዎችን በማስታወቂያ ወይም ደግሞ paid፣ ቅድም እንዳልኳችሁ በክፍያ የሚከፈሉ ማስታወቂያዎችን በመስራት ወይም ደግሞ በነፃ የሚከፈሉ online social media ዎች ላይ ቪዲዮ በመስራት በቀላሉ ሰው ማግኘት፣ ትስስር፣ connection ማግኘት ትችላላችሁ። I hope ይህንንም ቢዝነስ consider እንደምታደርጉ ተስፋ አረጋለሁ። ሁለተኛው የ interior design የቢዝነስ ሀሳብ ነው። በሶስተኛ ደረጃ consider ያደረኩት የቢዝነስ ሀሳብ ሶስት ወይም ደግሞ አራት ሆናችሁ ልትሰሩት የምትችሉት በጣም ትርፋማ የሆነ ቢዝነስ ነው። እሱም የ catering service ቢዝነስ ሀሳብ ነው። ይሄ የቢዝነስ ሀሳብ specially ፕሮግራሞች በሚኖሩበት ጊዜ ሰርግ ሊሆን ይችላል፣ ልደት ሊሆን ይችላል፣ ለቅሶ ሊሆን ይችላል። አሁን አሁን ላይ እንደምታውቁት ለሁሉም ነገር ፕሮግራም እየተዘጋጀ ነው። Even ለህፃናት graduation የሚቀርቡ የፕሮግራም ዝግጅቶች catering service የሚፈልጉ ናቸው። So ወደዚህ ቢዝነስ join ብታደረጉ፣ ብትቀላቀሉ፣ የምግብ ቢዝነሱን ብታዩት በጣም ትርፋማና አዋጭ የሆነ የቢዝነስ ሀሳብ ነው። So ይሄንን ቢዝነስ ለመጀመር ምን ምን ያስፈልጋችኋል? እንደምታውቁት ከሆነ የ catering service ለመስራት ምግብ ማብሰያ፣ ማቅረቢያ እንዲሁም ደግሞ የመብያ እቃዎች ያስፈልጓችኋል። እነዚህ ወጪዎች ለሶስት ወይም ደግሞ ለአራት ሆናችሁ በማዋጣት financially support እየተደራረጋችሁ ይህንን ቢዝነስ መጀመር ትችላላችሁ። እንዲሁም ደግሞ ያው ለፕሮግራሞች ስለሆነ የምትሰሩት ከአንድ ቦታ ወደ አንድ ቦታ ለማንቀሳቀስ የ transportation ወጪ ይኖራችኋል። ለሶስት ለአራት ሆናችሁ የምትሰሩ ከሆነ አንዱ አስተናጋጅ፣ አንዱ ምግብ ሰሪ፣ ሌላኛው ደግሞ ሌላ ነገር manage ማድረግ እንዲያደርግ ማድረግ ትችላላችሁ። So በሶስተኛ ደረጃ የምግብ መስሪያ ግብአቶች ያስፈልጓችኋል። የምግብ መስሪያ ግብአቶች እንግዲህ ብዙ ስለሆኑ እሱን list ማድረግ አልችልም። ለምሳሌ ስጋ ሊሆን ይችላል፣ ሽንኩርት፣ ቲማቲም፣ ድንች፣ ፎሶሊያ፣ የተለያዩ አትክልቶችን እናንተ በተቻላችሁ አቅም የተለያየ የጾምና የፍስክ እንዲሁም ደግሞ ቀለል ያለች ፕሮግራም ከሆነች cookies ኦችን በተለያየ አይነት ጣፋጭ መልኩ ሰርታችሁ ማቅረብ መቻል ይኖርባችኋል ማለት ነው። ብዙዎቻችሁ ይሄንን ቢዝነስ ታውቁታላችሁ ብዬ ገምታለሁ። የምግብ አገልግሎት ቢዝነስ በጣም ትርፋማና አዋጭ ከሚባሉ የቢዝነስ ሀሳቦች ውስጥ አንዱ ነው። አራተኛና መጨረሻ ብዬ ያሰብኩት የቢዝነስ ሀሳብ ለሶስት ለአራት መጀመር የምትችሉት የቢዝነስ ሀሳብ ነው። ይሄም የሜካፕ እና የፀጉር ቤት shop ወይም ደግሞ ቢዝነስ ነው። ይህንን ቢዝነስ again አዋጭ የሆነ ቢዝነስ ነው። Specially ፕሮግራሞች በሚኖሩበት ጊዜ ፓኬጅ አዘጋጅታችሁ ሁሉንም service በአንድ shop ውስጥ የምትሰሩ ከሆነ በጣም ትርፋማና አዋጭ የሆነ ቢዝነስ ነው። Customer ም ወደ ሌላ ቦታ መውጣት አያስፈልገውም። ሁሉንም ነገር በአንድ ቦታ ስለሚያገኝ ማለት ነው። ስለዚህ ይህንንም ቢዝነስ consider ማድረግ ትችላላችሁ። ለፀጉር የሚያስፈልጉ እቃዎች፣ ለሜካፕ የሚያስፈልጉ እቃዎች፣ ለጥፍር የሚያስፈልጉ እቃዎች፣ እነዚህን እቃዎች ማሟላት ይኖርባችኋል። ከዛ ባለፈ ያለባችሁ ወጪ የቤት ኪራይ ነው ማለት ነው። So ሰፋ አርግታችሁ አሳምራችሁ interior design ኑን አሳምራችሁ የምትሰሩት ቢዝነስ ሊሆን ይገባል ማለት ነው። ምክንያቱም attraction is the power of good business። ስለዚህ ሰውን attract ለማድረግ፣ ሰው እናንተ shop እንዲገባ ወይም ደግሞ ሰው እናንተን እንዲመርጥ አንደኛው መንገድ shop ኣችሁን ቢዝነሳችሁን አሳምራችሁ build ማድረግ ነውና የ interior design ኑን ነገር አደራ። So suggest ያደረኳችሁ እነዚህን አራት የቢዝነስ ሀሳቦች ለሶስት ወይም ደግሞ ለአራት ሆናችሁ ተደራጅታችሁ ብትሰሯቸው አዋጭ ነው አልኳችሁ። ምናልባት ለብቻችሁ እሰራለሁ ካላችሁ ደግሞ ሰው መቅጠር ያስፈልጋችኋል። Manage ማድረጉም በጣም difficult ሊሆንባችሁ ስለሚችል ሶስት አራት ሆናችሁ ይህንን ቢዝነስ መጀመር ትችላላችሁ። በቀጣይ ደግሞ ሌሎች suggest የማደርጋችሁ የቢዝነስ ሀሳቦች ስላሉ subscribe ማድረግ እንዳትረሱ። አብዛኞቻችሁ ተመልካቾቼ subscribe ያላረጋችሁ ናችሁ። ምናልባት አይታችሁ ረስታችሁት እንዳትወጡ አሁኑኑ subscribe ማድረግ እንዳትረሱ። ነገ ከነገ ወዲያ ብር ሲኖራችሁ ወይም ደግሞ አሁን ላይ ሆናችሁ የምትጀምሯቸውን የቢዝነስ ሀሳቦች suggest የምናደርግበት የዩቲዩብ ቻናል ስለሆነ comment ማድረግ እንዳትረሱ፣ share ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።